እናንተ ያቺ አዲሷ ተማሪ።
የቷ?
ያቺ ቆንጆዬዋ፣ እንደውም እነዚህ ጅል ክፍል የገባችው አታውቂያት?
እንዴ ሄርሚን ነው የምትለው?
እንዴ ስም መላክ ያውጣላሉ።
ከመቼ ተዋወካት ደግሞ?
ምነው አቤኒ ፎንጋ ገባልሽ እንዴ?
አዎ ትሰማኛለህ? ከሶስታችን ውጪ አንድ ሰው ይስማና እገልሃለሁ።
አረ ችግር የለውም አታስብ፣ ማንም አይሰማም።
ያዋጣል።
እሱ የሚወደኝ ይመስልሻል?
ከአንቺ በላይ የሚቀርበው ሴት የለም።
አስደበቀ። ለምን አትነግራት?
ምን መሰለህ፣ ፍቅር ማለት ጦርነት በለው። ቀድሞ እጅ የሰጠ የተቀረውን ጊዜ ሲጨቆን ይኖራል። እኔ ደግሞ ያንን ሰው መሆን አልፈልግም።
ብቻ ግን እንዳይቆጭ።
ታሪክሽና ቤተሰቦችሽን ያውቃል። ከዚህ በላይ ምን ትፈልጊያለሽ?
ተስፋ አደርጋለሁ። ለማንኛውም እስቲ የምናየው ይሆናል።
ምን ሆኖ ነው ዮሲ? አሁንም reject እያደረገች ነው። ታውቆሻል?
የሆነ ነገርማ ሳይኖር አይቀርም።
የሆነ ነገርማ አለ።
አንተ ሰው ግን ያማሃል እንዴ?
ምን ነው?
ትምህርት ቤት ውስጥ አሉ ከተባሉ ሴቶች መሃል ነው ምሳ ግብዣ የቀረበልህ። እሱን ዘለልከው።
አሁን ደግሞ ፊልም እንያለች፣ እሱንም ቀጣት። ታውቋል ግን።
ትንሽ እኮ ነገራቶች ስላልተመቻቹልኝ ነው። ይቅርታ።
አንተ ልጅ ግን ና በቃ ወደ class እንግባ።
እሺ።
ታውቆሻል? የሆነ ነገርማ ሳይኖር አይቀርም።
የሆነ ነገርማ አለ።
ምን ልታዘዝ?
ይሄ ነው ህይወቱ ማለት ነው።
ጥብስ ፍርፍርና ዱለት። የሚጠጣስ? 2 ሊትር ውሃ ይሆንልህ። እሺ።
ሰላም ዮሲ፣ አንዴ ለብቻ ላናግርህ።
እሺ።
ምንድነው ግን የምታርቀን አንተ ልጅ? ጓደኞች አይደለን?
መቼ ሸሻችኋለሁ?
ሁሌ ለሆነ ነገር ስንጠራ አይመቸኝም። ሰበብ አታጣም። ምንድን ነው?
አረ ልክ አይደለም፣ ተሳስተሻል።
ድሃ ስለሆንክ ነው? አይ በማንነት ስለምታፍር ነው ወይንስ ትክክለኛ ማንነትን እንዳናውቅ እ? አይኔን እያየ እንጂ።
አዎ።
እንዴት ባክህ?
አይ እናንተ የምትኖሩትና እኔ የምኖረው ህይወት ጭራሽ አይገናኝም። እኔ ለእናንተ ምንም አይደለሁም። በሁሉም ነገር ትሻላላችሁ። እንዳትሸሹኝ ፈርቼ ቢሆንስ?
ዮሲ፣ እኛ ካንተ ብር ምን አለን? ካንተ የቤተሰብ ህይወት ጋር ምን አለን? እኛ የምንፈልገው አንተ free እንድትሆን ነው። እኛ ሲጀመር ባህሪ ደስ ስለሚለን ነው ከመጀመሪያው እንጂ ሌላ ነገር አስበን አይደለም። ለማንኛውም ዮሲ፣ አንተ ፈልገህ ያረከው ነገር የለም። So አትጨናነቅ። እኛ መቆጣጠር የምንችለው ማንነታችንንና ባህሪያችንን ነው። እሱ ደግሞ ከኛ የተሻለ አለክ። በሱ ማንነት ኩራ። ፀሐይና እውነትን የፈለግከውን ያህል ብደባብቀው የሆነ ሰዓት መውጣታቸው አይቀርም። ስለዚህ ነገሮችን ቀስ በቀስ አስተካክል። ብዙም አታስብ። አለሁልህ። እሺ።
አመሰግናለሁ።
አንቺ ልጅ ግን ለምንድን ነው ሁሌ በዚህ መንገድ እንሂድ ስልሽ እምቢ የምትይው? እንዲያውም ዛሬ አልሰማሽም። በዚህ ነው የምንሄደው። እሺ?
በእናትህ አቤል በቃ አይመቸኝም።
እባክሽ አይገባኝም። በቃ ዛሬ በዚህ ነው የምሄደው።
በእናትህ አቤል ተረዳኝ። እኔ መንገዱ አይመቸኝም።
ቆንጂት እንዴት ነሽ?
ምን ነው ፈራሽን እንዴ ወይስ ተጸየፍሽን?
ተዊ ልሂድበት፣ ያለበለዚያ
ያለበለዚያ ምን ልታመጭ?
ድሮም እናንተ የሀብታም ልጆች ስትባሉ ተጨማልቃችሁ አድጋችሁ ካሁን በኋላ እዚህ መንገድ ላይ እንዳላይሽሽ።
ሂጂ አሁን።
ቆንጂት ምን ነው ጥፊው አነሰሽ እንዴ?
የምን ጥፊ ነው የሚለው? ምን ተፈጥሮ ነው መሲ?
አይ ምንም፣ ባለፈው እንዲሁ አለመግባባት ተፈጥሮ ነው።
አለመግባባት? ታዲያ እጁን አነሳብሽ?
አዎ፣ ምን ልታመጣ ነው?
ስማ፣ ምንም ቢፈጠር ሴት ልጅ ላይ እጅህን ማንሳት የለብህም እሺ?
አቤል በቃ ተዋቸው እባክህ። አቤል በቃ እንሂድ። ኧረ ተዋቸው።
ስሙኝ፣ የግል ተማሪ ስለሆነን ችግር ያላየ እንዳይመስላችሁሽ። ታሪኬን ሳታውቅ አትገምተኝ።